የተከበራችሁ የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ የሀገራችንን የፋይናንስ ዘርፍ ባለፉት 3 ዓመታት ከፍተኛ እድገት እያስመዘገበ ነው። የሁሉም ባንኮች ተቀማጭ ገንዘብ መጠን 2.5 ትሪሊዮን ብር ደርሷል። በ2016 በጀት ዓመት አጠቃላይ የብድር አሰጣጥ ምርትና ምርታማነትን በተሻለ መንገድ ለሚያሳድጉ ዘርፎች እንዲሆን ተደርጓል። በተለይ ለግብርናና ለማኒፋክቸሪንግ ዘርፎች የሚሰጠው ብድር አድጓል። ከዚህ በተጨማሪም አካታች የፋይናንስ ስርዓትን በማጎልበት ከ461 ቢሊዮን ብር በላይ ብድር ተሰራጭቷል። ዲጂታላይዜሽን ከማስፋፋት አንጻር በፋይናንስ ዘርፍ የተሻለ አፈጻጸም እየታየ ነው። የሞባይል wallet ተጠቃሚዎች መጠን በ2014 ከነበረበት 43.2 ሚሊዮን በ2015 ወደ 68.6 ሚሊዮን አድጓል። በ2016 በጀት ዓመት ደግሞ ተጠቃሚዎችን ወደ 107.5 ሚሊዮን ለማሳደግ ተችሏል። የሞባይል ባንኪንግ ተጠቃሚዎችን መጠን በ2014 ከነበረበት 16.34 ሚሊዮን በ2015 ወደ 27.35 ሚሊዮን ከፍ ብሏል። በ2016 ደግሞ 39.6 ሚሊዮን ደርሷል። በአጠቃላይ በዲጂታል ስርዓቱ የተላለፈ የገንዘብ መጠን በ2014 ከነበረበት 1.6 ትሪሊዮን ብር አፈጻጸም በ2015 በጀት ዓመት ወደ 4.77 ትሪሊዮን አድጓል። ባሳለፍነው በ2016 በጀት ዓመት ደግሞ 9.6 ትሪሊዮን ብር ለመድረስ በቅቷል። በተለይ የፋይናንስ አካታችነትን በማረጋገጥ ረገድ የዲጂታል ዘርፉ ወሳኝ መሆኑ ታይቷል። በ2016 በጀት ዓመት የዲጂታል ብድር አገልግሎት ለ6 ሚሊዮን 350 ሺህ ተጠቃሚዎች ቀርቦ 8.4 ቢሊዮን ብር ብድር ተሰጥቶ ነበር። በተመሳሳይ በዲጂታል ቁጠባ 1 ሚሊዮን 830 ሺህ ዜጎች የተሳተፉ ሲሆን 7.7 ቢሊዮን ብር እንዲቆጥቡ ለማድረግ ተችሏል። የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ መሰረተ ልማትን ማስፋፋትን በተመለከተ በተለይ የመንገድ፣ የኤሌክትሪክ፣ የቴሌኮም፣ የውሃና የትራንስፖርት መሰረተ ልማቶች በበጀት ዓመቱ ልዩ ትኩረት ተሰጥቷቸው ተከናውነዋል። በ2016 በጀት ዓመት ክረምት ከበጋ የሚያስኬዱ መንገዶች ርዝመት 169,600 ኪሎ ሜትር ደርሷል። በኢነርጂ ልማት ኤሌክትሪክ የማመንጨት አቅም 5259 ሜጋዋት የደረሰ ሲሆን በዚህም የኤሌክትሪክ ሽፋንና ተጠቃሚ ቁጥር ጭማሪ አሳይቷል። በተመሳሳይ የሞባይል ስልክ ተጠቃሚዎች ቁጥር 83.3 ሚሊዮን የደረሰ ሲሆን በዚህም የቴሌኮሙኒኬሽን ሽፋንና የኢንተርኔት ተደራሽነት እድገት አሳይቷል። ከውሃና ከሳኒቴሽን ጋር በተያያዘ በተሰሩት ስራዎች አጠቃላይ የመጠጥ ውሃ ተጠቃሚዎች ቁጥር በ2016 በጀት ዓመት መጨረሻ 74.7 ሚሊዮን ደርሷል። አጠቃላይ ተደራሽነቱም 69% ሆኗል። በተጨማሪም የትራንስፖርትና የሎጂስቲክ መሰረተ ልማትን ከማስፋፋት አኳያ በተሰሩ ስራዎች በየዓመቱ በየብስ፣ በአየር ትራንስፖርት እንዲሁም በባህር ትራንስፖርት ዘርፍ አበረታች ውጤት ተመዝግቧል። በተለይ መናኸሪያዎችን ማስፋፋት፣ አሰራራቸውን ማቀልጠፍና ማዘመን በየዓመቱ ከተሰሩት ስራዎች መካከል ይገኛሉ። እንዲሁም ነባሮቹን የደረቅ ወደቦች የማጠናከር፣ በድሬዳዋ የነፃ የንግድ ቀጠና የመመስረትና ከጎረቤት አገራት ጋር የሚያገናኙ ፈጣን መንገዶችን የማጠናቀቅ ስራዎች ተሰርተዋል። በሌላ መልኩ የኤነርጂ መሰረተ ልማትን ከማስፋፋት አኳያ አያሌ ስራዎች ተከናውነዋል። የህዳሴ ግድብ አምስተኛ ዙር የውሃ ሙሌት ተከናውኗል። ግንባታውም 96.7% በላይ ተጠናቋል። በ2016 በጀት ዓመት የግድቡ የሲቪል ግንባታ ስራ ሙሉ በሙሉ አልቋል። ለግድባችን እዚህ መድረስ ሁሉም ኢትዮጵያዊ የነበረው ሚና እጅግ የላቀና በክብር መዝገብ ውስጥ በወርቅ ቀለም ተጽፎ በታሪክ የሚቀመጥና የሚወደስ ይሆናል። የህዳሴው ግድብ የኢትዮጵያን የከፍታ ዘመን ከሚያመለክቱ ክንዋኔዎች አንዱ ነው።
ከምንም እና ከማንም በላይ ፕሮጀክቱ ከፍጻሜው እንደሚደርስ በልባችሁ አምናችሁ መቀነት ከመፍታት እስከ የውጭ ምንዛሪ ማበርከት አስተዋጽኦ ያደረጋችሁ ዜጎች ሁሉ እነሆ ልፋታችሁና ድካማችሁ ከጫፍ ደርሷልና እንኳን ደስ ያላችሁ። በእርግጥም የህዳሴው ግድብ ለኢትዮጵያውያን የኤሌክትሪክ ማመንጫ ኃይል ተብሎ ብቻ የሚገለጽ አይደለም። ይልቁንስ የዘመናት ህልም ተምኔት ወደሚጨበጥ ስኬት የተቀየረበት ነው። የራሳችንን የእድገት ህልም በራሳችን አቅም ልንፈታ እንደምንችል ለዓለም ያሳየንበት ነው። ግድባችን ቱሪዝምን፣ የውሃ ውስጥ ሀብትን፣ የአካባቢ ሚዛን መጠበቅን፣ የሞራል ልዕልናንና የህብረ ብሔራዊ አንድነት ሁሉ የሚያቅፍ ነው። እነዚህን ሁሉ ጸጋዎች ያቀፈ ግድባችን በጋራ ለምናደርገው ልማትም የተትረፈረፈ ስጦታ አለው። ከዚህ ባለፈ የጎረቤት ሀገሮችን የመልማት ፍላጎት ይደግፋል። በተመሳሳይ የታችኛው ተፋሰስ ሀገራትን ስጋት ይቀርፋል። በአጠቃላይ ዓመቱ የኢትዮጵያ አሸናፊነት ዓመት ነበር ለማለት ይቻላል። የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ ከተማና ከተሜነትን በማስፋፋት ከተሞችን የብልጽግና ማዕከላት እንዲሆኑ ከማድረግ አንጻር በርካታ ስራዎች እየተከናወኑ ይገኛሉ። በአዲስ አበባ በየቦታው የተጀመሩት ትላልቅ ፕሮጀክቶችን እርስ በርስ የሚያገናኝ የኮሪደር ልማት ተከናውኗል። በዚህ ልማት በከተማችን የሚታዩትን በዝቅተኛ ደረጃ የሚገኙ መዋቅሮችን በማደስ፣ መሰረተ ልማቶችንና ሌሎች የአገልግሎት መስጫ አውታሮችን በመዘርጋት ወደ ምቹና ወደ ተሻሻለ የመኖሪያና የመስሪያ አካባቢነት የመቀየር እርምጃ ተወስዷል። በዚህ የኮሪደር ልማት የተሽከርካሪ መንገድ፣ የመሬት ውስጥ እግረኛ መንገድ፣ ሰፋፊ የእግረኛ መንገዶች፣ የብስክሌት መንገድ፣ የመሮጫ ትራክ፣ በአውቶቡስና የታክሲ ተርሚናሎች መጫኛና ማውረጃ፣ ዘመናዊና የተዋቡ የጎዳና መብራቶች እና ሌሎችም በርካታ የጽዳትና የውበት መሰረተ ልማቶች ተከናውነዋል። ከስራ ዕድል ፈጠራ አንጻር በኮሪደር ልማቱ ብቻ ከ43 ሺህ በላይ ለሚሆኑ ዜጎች ቋሚና ጊዜያዊ የስራ ዕድል ተፈጥሯል። በኮሪደር ልማቱ ምክንያት ከመኖሪያና ከመስሪያ ቦታዎቻቸው የሚነሱ የልማት ተነሺዎችን የማጥራትና የማደራጀት፣ ምትክ መኖሪያ ቤት፣ ምትክ መሬትና ካሳ የማዘጋጀት፣ ለንግድ ቤቶችና ለግል ባለይዞታዎች ምትክ መሬትና የካሳ ክፍያ የመፈጸም፣ የልማት ተነሺዎችን ወደ ተዘጋጁላቸው ቦታዎች የማዛወር ስራዎች ሁኔታው በፈቀደ መጠን በጥንቃቄና በከፍተኛ የኃላፊነት ስሜት ተከናውኗል። ይህንን ልምድ ወደ ሌሎች የአዲስ አበባ አካባቢዎችና የተለያዩ የክልል ከተሞች በማስፋፋት ከተሞች ጽዱ፣ ውብና ለመኖሪያ ምቹ እንዲሆኑ ለማድረግ ስራ ተጀምሯል። በዚህም የኮሪደር ልማቱን በወላይታ ሶዶ፣ በደሴ፣ በሻሸመኔ፣ በአርባ ምንጭ፣ በነቀምቴ፣ በጅማ፣ በቢሾፍቱ፣ በባህር ዳር፣ በአዳማ፣ በሰመራ፣ በይርጋለም፣ በሚዛን አማን፣ በኮምቦልቻ፣ ጅግጅጋ፣ በጎንደር፣ ሐዋሳና ሌሎች ከተሞች ለማስፋፋት ተችሏል። በሌላ በኩል የዜጎችን ተጠቃሚነትና የማህበራዊ ተካታችነት ለማረጋገጥ የትምህርትና የጤና አገልግሎቶችን ተደራሽነት እና ጥራት መጠበቅ ወሳኝ መሆኑ ይታወቃል። ከትምህርት አንጻር ባለፉት ዓመታት በትምህርት ጥራትና መሰረተ ልማት አቅርቦት ላይ የሚታዩትን ተግዳሮቶች ለመፍታት ልዩ ልዩ እርምጃዎች በየደረጃው ተግባራዊ ሲደረጉ ቆይተዋል። በ2016 ዓ.ም. የስርዓተ ትምህርት ሪፎርምን ወደ ተግባር ለማስገባት የተማሪዎችና የመምህራን መጽሐፍት ተዘጋጅተዋል። ለሁለተኛ ደረጃ ትምህርት ቤቶች 22.7 ሚሊዮን የመማሪያና የማስተማሪያ መጽሐፍ ታትመዋል። በተመሳሳይ የትምህርት ቤቶችን ደረጃ ለማሻሻል ትምህርት ለትውልድ በሚል መሪ ቃል አገራዊ ንቅናቄ ተጀምሯል። በገንዘብ፣ በእውቀት፣ በጉልበት፣ በቁሳቁስና በአይነት በተደረገ አስተዋጽኦ በአጠቃላይ 27.3 ቢሊዮን ብር ለማሰባሰብ ተችሏል። በዚህም 5966 አዳዲስ ትምህርት ቤቶች ተገንብተዋል።
የ15,511 ትምህርት ቤቶች የጥገና ስራም ተከናውኗል። በድምሩ 21,477 አዳዲስ የግንባታና የጥገና ስራዎች ተከናውነዋል። የትምህርት ጥራት ከትምህርት ፍትሐዊነት ጋር ተገናዝቦ መከናወን እንዳለበት ይታመናል። በ2016 በጀት ዓመት በቅድመ አንደኛ ደረጃ ትምህርት ቤት 3.9 ሚሊዮን ወይም 89.4% ህጻናት ወደ ትምህርት ቤት እንዲመጡ ለማድረግ ተችሏል። የአንደኛና የመካከለኛ ደረጃ ትምህርት ተሳትፎን በማሳደግ 18.63 ሚሊዮን ወይም ደግሞ 84.5% ተማሪዎች ወደ ትምህርት ገበታ መጥተዋል። በአጠቃላይ ከቅድመ አንደኛ ደረጃ እስከ ሁለተኛ ደረጃ 25 ሚሊዮን 340 ሺህ ወይም ደግሞ 82.3% ተማሪዎችን ለመመዝገብ ተችሏል። ሁሉን አቀፍ የጤና አገልግሎት ጥራትና ፍትሐዊ ተደራሽነትን ለማሻሻል የቤተሰብ እቅድ አገልግሎት ሽፋን በ2016 በጀት ዓመት 65%፣ በአገር አቀፍ ደረጃ የቅድመ ወሊድ ክትትል አራት ጊዜ ያገኙ ነፍሰ ጡር እናቶች ሽፋን 66%፣ በሰለጠነ ባለሙያ የወሊድ አገልግሎት ያገኙ እናቶች ሽፋን 72% ለማድረስ ተችሏል። የህፃናትንና የጤና አገልግሎት ከማሻሻል አንጻር የክትባት አገልግሎት በተቀናጀ መንገድ በጤና ተቋማት በመደበኛና በተንቀሳቃሽ መልኩ እየተሰጠ ይገኛል። በዚህም ሙሉ በሙሉ ክትባት ያገኙ ህፃናት ሽፋን 80% ደርሷል። የሀገር ውስጥ የመድኃኒት አምራቾች ለሀገር አቀፍ መድኃኒት አቅርቦት ያላቸውን አስተዋጽኦ 37% ለማድረስ የተቻለ ሲሆን፣ በሀገር ውስጥ መድኃኒት የሚያመርቱ ፋብሪካዎች የማምረት አቅም 55% ደርሷል። በሌላ በኩል መንግስት ለማህበራዊ ጥበቃ ልዩ ትኩረት በመስጠቱ የዜጎችን ተጠቃሚነት የሚያጎለብቱ አያሌ ስራዎች ተሰርተዋል። ዝቅተኛ ገቢ ያላቸው ዜጎቻችን በኑሮ ጫናው ለከፋ ችግር እንዳይጋለጡ የሚያደርጉ ተግባራት በ2016 ዓ.ም ተጠናክረው ቀጥለዋል። ማዕድ ማጋራትና የአቅመ ደካሞችን ቤት ማደስ እንዲሁም የዜጎችን የኑሮ ደረጃ በማሻሻል እና ህጻናት በተሻለ ኑሮ ሁኔታና ቦታ እንዲያድጉ በማድረግ በትውልድ ግንባታ ላይ እየፈጠርን ያለው ለውጥ በአሃዝ ብቻ ሊገለጽ የማይችል እጅግ ታላቅ ተግባር ነው። ከ7.5 ሚሊዮን ወይም ደግሞ 33.7% በላይ ተማሪዎችን በትምህርት ቤት እየመገብን ነው። በዚህም ህጻናቱን ከረሃብና ከበሽታ ከመከላከል ባለፈ አምራችና አገር ተረካቢ ዜጋን ለመገንባት የሚያስችል የሰብአዊ ልማት ማሳያ ተደርጎ የሚወሰድ ተግባር ነው። በየምገባ ከማዕከላቱ ብዙ ዜጎች እንዲመገቡ መደረጋቸው የሰው ተኮር ልማታችን ሌላኛው መገለጫ ነው። በተያያዥነት ልዩ ድጋፍ ለሚፈልጉ የህብረተሰብ ክፍሎች የተለያዩ የህይወት ለዋጭ ተግባራት ተከናውነዋል። ደረጃውን የጠበቀ የአይነ ስውራን ትምህርት ቤት እና የሴቶች ማገገሚያ ማዕከል ለዚህ ታላቅ ማሳያዎች ናቸው። የተከበራችሁ ምክር ቤት አፈ ጉባኤዎች፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ እንደሚታወቀው ባለፉት 6 ዓመታት መንግስት የኢትዮጵያ ኢኮኖሚ ያጋጠሙትን የማክሮ ኢኮኖሚ መዛባቶች እና መዋቅራዊ ተግዳሮቶች ለመፍታት የተለያዩ እርምጃዎች ሲወስድ ቆይተዋል። በዋናነት የአገር በቀል ኢኮኖሚ ማሻሻያ ምዕራፍ አንድን ተግባራዊ በማድረግ የኢኮኖሚውን ስብራቶች ለመጠገን ጥረቶች ተደርገዋል። በዚህም አበረታች ውጤቶች መገኘታቸው ይታወቃል። የተገኙ ውጤቶችን ለማስቀጠልና ወደ ኋላ የቀረንባቸውን ማሻሻያዎች በፍጥነት ተግባራዊ ለማድረግ ከ2016 በጀት ዓመት ጀምሮ የሁለተኛው አገር በቀል የኢኮኖሚ ማሻሻያ ተግባራዊ እየተደረገ ይገኛል። በዚህ ምዕራፍ በዋናነት የማክሮ ኢኮኖሚ መረጋጋትን ማረጋገጥ፣ የኢንቨስትመንትና የንግድ ከባቢን ማሻሻል፣ የዘርፎች ምርታማነትና ተወዳዳሪነትን ለማሳደግና የመንግስት የመፈጸም አቅምን ማጎልበት ትኩረት የሚሰጣቸው ናቸው። በቅርቡ የተደረገው ሁሉን አቀፍ የማክሮ ኢኮኖሚ ማሻሻያ ለበርካታ አስርተ ዓመታት ማነቆ የሆነውንም የውጭ ምንዛሪ አቅርቦት ችግር በዘላቂነት በመፍታት ኢኮኖሚው ወደሚፈለገው ደረጃ እንዲደርስ የሚያስችል ነው። ማሻሻያው ቀደም ብሎ መወሰድ ሲኖርበት በተለያዩ ምክንያቶች የዘገየ ማሻሻያ ነው። እንደሚታወቀው የኢኮኖሚ ማሻሻያ ያላደረጉ በዓለም ላይ በጣት የሚቆጠሩ ሀገሮች ብቻ ነው ያሉት። ይህ ማሻሻያ ከመደረጉ በፊት በሀገራችን በስራ ላይ የነበረው የውጭ ምንዛሪ አስተዳደር ስርዓት የውጭና ተኪ ምርቶችን አምራቾችን የሚቀጣ፣ በአንጻሩ ደግሞ ሸቀጥ አስመጪዎችን የሚሸልም ነበር ለማለት ይቻላል። በዓለም ተወዳዳሪ የሆነ ኢኮኖሚ ለመገንባትና የዓለምን የኢኮኖሚ ስርዓት ለመቀላቀል ዘመናዊ የውጭ ምንዛሪ አስተዳደር ወሳኝ ነው። ሪፎርሙን እንደ መልካም አጋጣሚ በመጠቀም ሁሉን አቀፍ ለውጥ ለማምጣት ከምንወስዳቸው እርምጃዎች በተጨማሪ ከልማት አጋሮቻችንና ከዓለም አቀፍ የፋይናንስ ተቋማት ሪፎርማችንን የሚደግፍና ኢኮኖሚያችን የሚፈለገውን ማስፈንጠሪያ 27 ቢሊዮን ዶላር በሪፎርም ዘመኑ የልማት ፋይናንስ ለማሰባሰብ የሚያስችለን ነው። የኢኮኖሚ ማሻሻያው ከዚህ ቀደም ተቋርጦ የነበረውን በ3 ዓመት የሚተገበረውን 6 ቢሊዮን ዶላር የሚጠጋ የቀጥታ የበጀት ድጋፍ እንድናገኝ አስችሎናል። የማክሮ ኢኮኖሚ ማሻሻያው የሀገራችንን ተጨባጭ ሁኔታ ያገናዘበ ነው። የማክሮ ኢኮኖሚ ማሻሻያ ሀሳብ ምንጭ የመንግስት የሀገር በቀል ኢኮኖሚ ማሻሻያ ነው። መንግስት ኢኮኖሚያችን ያጋጠመውን ችግር ለመፍታት ያዘጋጀውን አገር በቀል ሪፎርም መሰረት አድርጎ ከዓለም አቀፍ ተቋማት ጋር ተደራድሯል። በዚህም ድርድር ከሀሳባችንና ከእቅዳችን ጋር የሚጣጣሙትን ሀሳቦች ወስደናል። ማሻሻያውንም የሀገራችንን የፖሊሲ ነጻነት ባስከበረ መልኩ ለመተግበር ችለናል። የማክሮ ኢኮኖሚ ማሻሻያው የሀገራችንን ወጪ ምርት የበለጠ ተወዳዳሪ እንዲሆን ያደርገዋል ተብሎ ይታመናል። በዘርፉ የተሰማሩ ዜጎችንና ባለሀብቶችን ተጠቃሚ ያደርጋል። እንደ ሀገር የውጭ ምርትን አሳድጎ የውጭ ምንዛሬ ግኝትን ከፍ በማድረግ የገጠመንን የንግድ ሚዛን መዛባትና ዕዳ ጫናን በዘላቂነት ለመፍታት ያስችላል። ከዚህ ባሻገር ቀደም ብሎ በነበረው ውጤታማ ያልሆነ የውጭ ምንዛሬ አስተዳደር በህገወጥ መንገድ የሚፈሱና የሚተላለፉ የውጭ ምንዛሬ ሂደቶችን በህጋዊ መንገድ ወደ ሀገር ውስጥ እንዲገቡ ያስችላል። በሌላ በኩል ተግባራዊ በተደረገው ማሻሻያ የሀገር ውስጥ ተኪ ምርቶችን ለሚያመርቱ አምራቾች ምቹ ሁኔታን በመፍጠር የሀገር ውስጥ ኢንዱስትሪዎች የገበያ ድርሻ እንዲያድግ ያስችላል። ይህም መንግስት ከያዘው ራስን የመቻል አቅጣጫ ጋር የሚናበብ ነው። በተጨማሪም ማሻሻያው ለውጭ ኢንቨስተሮች የኢንቨስትመንት ፍሰት ምቹ መደላደል ወይም ከባቢ ሁኔታን ይፈጥራል። ይህም ተወዳዳሪነትን ከማጎልበቱም በላይ ለዜጎቻችን አዳዲስና የስራና የቢዝነስ እድሎችን ይፈጥራል። በመጨረሻም ኢመደበኛነትና ህገወጥነት ሲያበረታቱ የቆዩ በርካታ የንግድ አሰራሮችን ለማስቀረት ይረዳል። በተለይ የኮንትሮባንድ ንግድን በማስቀረት ግልጽና አመቺ ወደሆነ ዘመናዊ የንግድ ስርዓት መግባትን የሚያበረታታ ይሆናል።